በባህር ዳር ከተማ አስተዳደር በጃፓን መንግስት ትብብር የተሰራው የንጹህ መጠጥ ውሃ ፕሮጀክት የኤሌክትሮሜካኒክ ችግር እንዳጋጠመው ተገለጸ። ችግሩን ሙሉ በሙሉ በመቅረፍ ለማህበረሰቡ በቂ የውሃ አገልግሎት ለመስጠት እየሰራ መሆኑን የከተማ አስተዳደሩ ውሃና ፍሳሽ አገልግሎት አስታውቋል። ቴዎድሮስ ድለው።
በጃፓን መንግስት ትብብር በባህር ዳር ከተማ አስተዳደር በተለምዶ አባይ ማዶ በሚባለው አካባቢ ግንባታው ተጠናቆ አገልግሎት መስጠት ጀምሯል። የባህር ዳር ከተማ የንጹህ መጠጥ ውሃ ፕሮጀክት። ይህ ፕሮጀክት ጊዜያዊ ርክክብ ተደርጎለታል። አሁን ላይም ለአካባቢው ማህበረሰብ የንጹህ መጠጥ ውሃ አቅርቦት እየሰጠ ይገኛል። ይሁን እንጂ ከሰሞኑ ባጋጠመው የኤሌክትሮ መካኒክስ ችግር የንጹህ መጠጥ ውሃ አቅርቦት ቀንሷል። የተፈጠረውን ችግር በተመለከተ የባህር ዳር ከተማ አስተዳደር ውሃና ፍሳሽ አገልግሎት ስራ አስኪያጅ አቶ ይርጋለሙ ይናገራሉ።
የውሃ እጥረቱ የተከሰተበት ዋና ምክንያት የተገጠሙ በተለይ ግፊት ጣቢያው ላይ፣ አሁን ያለንበት ግፊት ጣቢያ ላይ የተገጠመ አንድ ትልቅ የውሃ ሞተር 100 ሊትር በሰከንድ የሚሰጥ ነው። እርሱ በመበላሸቱ ምክንያት ነው። እንግዲህ ይሄ ብልሽት በተለያየ ምክንያት ሊከሰት ይችላል። ዞሮ ዞሮ ራሱን የቻለ ጥናት ያስፈልገዋል። ነገር ግን ሞተሩ ስለተበላሸ ያን ሞተር በራሱ በነበረበት ሞተር መተካት ያስፈልጋል። ያንን እንዲተኩልን ከጃፓኖች ጋር እየተነጋገርን ነው የምንገኘው።
በውሃ ፕሮጀክቱ ለተከሰተው ችግር ጊዜያዊ የመፍትሄ እርምጃ መወሰዱን ነው አቶ ይርጋ የተናገሩት።
ለጊዜው ግን የባህር ዳር ከተማ ውሃና ፍሳሽ አገልግሎት ከራሱ ካለው ፓምፕ 30 ሊትር በሰከንድ የሚሰጥ ሞተር ጨምረን ለማስታገስ እየሰራን ያለ ነው። ነገር ግን እንግዲህ በአጠቃላይ ከዚህ በፊት ስናቀርበው የነበረው እንደተመረቀና ላለፉት almost 9 ወራት አካባቢ ላይ ስናቀርብ የነበረው ዋጋ የ100 ሊትር በሰከንድ ቅናሽ ነበረው። አሁን ያው 30 ስለጨመር almost ወደ 70 ሊትር በሰከንድ አካባቢ እጥረት አለ ማለት ነው። በዛ እጥረት ምክንያት የውሃ ምርታችን በ35% ቀንሷል። ይህ ስለቀነሰ ወደ ፈረቃ ስርጭት አስገብተነዋል። ለምን? ማህበረሰቡ የሚፈልገውና የምናቀርበው ውሃ በአሁኑ ወቅት ላይ ስላልተመጣጠነ በፈረቃ ውሃ እያቀረብን ነው የምንገኘው።
በኤሌክትሪክ አቅርቦት እጥረት ምክንያት ችግር ይፈጠራል ያሉት ስራ አስኪያጁ በዘላቂነት እስኪፈታ ድረስ ማህበረሰቡ በትዕግስት እንዲጠብቀን በማለት ጠይቀዋል።
ብዙ ጊዜ ሞተሮች ይበላሻሉ። ይሄ በእኛም በያዝናቸው በዚህ ፕሮጀክት ብቻ ሳይሆን በሌሎችም ፕሮጀክት የሚያጋጥመን ነው። ያው ቶሎ ብሎ ጠግኖ ወደ ስራ ማስገባት ነው ከውሃ አገልግሎት የሚጠበቀው ማለት ነው። እና የ operation ና የ maintenance ስራው በጣም ከባድና challenging ነው። በተለይ እነዚህ ደግሞ ትልልቅ ሞተሮች ናቸው። በገበያ ላይ በቀላሉ የምናገኛቸው አይደለም። ያገለግላሉ ተብሎ ደግሞ ለእኛም የተሰጡን ምናልባት በትንሹ 5፣ በትልቁ እስከ 15 ዓመት፣ ከ5 እስከ 15 ዓመት የሚያገለግሉ ሞተሮች ናቸው። እንግዲህ አንድ ዓመት እንኳን ሳይሞላው ይሄ አንዱ ትልቁ ሞተር የተበላሸብን ማለት ነው። ስለዚህ እንደዚህ አይነት ችግሮች ከ electromechanical ችግሮች ያው ይገጥማሉ። ነገር ግን ይህንን በአስቸኳይ ጠግነን ወደ ስራ ለማስገባት ጥረት እየተደረገ ስለሆነ ማህበረሰቡ ያው በፈረቃው ውሃ ይቀርባል። በፈረቃው ውሃ በሚቀርብበት ጊዜ ውሃውን እያጠራቀመ በትዕግስት እንዲጠብቀን አደራ ለማለት ነው የምፈልገው።
ባለፈው ዓመት መጨረሻ ተመርቆ ጊዜያዊ ርክክብ የተደረገው በባህር ዳር ከተማ የተገነባው የንጹህ መጠጥ ውሃ ፕሮጀክት በጃፓን መንግስት በጃይካ ፕሮጀክት ነው የተገነባው። በባህር ዳር የጃይካ ፕሮጀክት አማካሪ መሐንዲስ ውበቱ ልመንህ በበኩላቸው በፕሮጀክቱ ስለተፈጠረው ችግር ይናገራሉ።
ጊዜያዊ ርክክብ ወቅት ላይ ነው ያለው። So በዚህ ጊዜ ውስጥ ማንኛውንም ብልሽት ሲገጥም መጠገን ያለባቸው የጃፓን ኮንትራክተሩና consultant ኡ በጋራ በመሆን ነው። አሁን የተፈጠረው ችግር ምንድን ነው? ከገብርኤል ከሚሰጡት ወደ ገብርኤል ወይም reservoir ወደ ገብርኤል ማጠራቀሚያ ከሚሰጡት ትልልቅ ፓምፖች ውስጥ አንደኛው ተበላሸ። እሱ ደግሞ እንግዲህ ያው የ electromechanical ብዙ ጊዜ የሚበላሽ እቃ ነው። በየጊዜው ጥገና የሚደረግለት እቃ ነው። የሚጠበቅ ነው። ብልሽቱ ምንድነው የተፈጠረው? አሁን ይሄን ብልሽት ለመጠገን ጃፓኖቹ መጥተው መጠገን ነበረባቸው። አሁን ግን እነሱ መምጣት አይችሉም። አሁን ክልላችን ውስጥ ባለው አስቸኳይ ጊዜ አዋጅ ምክንያት እነሱ መጥተው ጥገናውን ማካሄድ አይችሉም። ምክንያቱም የጃፓን መንግስት ወደ አማራ ክልል ዜጎቹ እንዲመጡ ስለማይፈቅድ አሁን ባለው ሁኔታ ማለት ነው። So ምንድነው material ኦቹ already ተገዝተዋል። አዲስ አበባ ተቀምጠው ነው ያሉት። አስቸኳይ ጊዜ አዋጁ እንደተነሳ እነሱም ጋር communicate እያደረግን ነው። Ready ናቸው። Immediately አስቸኳይ ጊዜ አዋጁ እንደተነሳ አካባቢው ትንሽ መረጋጋት ከተፈጠረ immediately መጥተው ጥገናውን ይሰሩታል።